በሸገር ከተማ አስተዳደር በሱሉልታ ክፍለ ከተማ በ2017 በጀት ዓመት በመንግስትና በህብረተሰቡ ተሳትፎ የተጠናቀቁ ለተለያዩ አገልግሎቶች የሚውሉ የልማት ፕሮጀክቶች ተመርቀው ለህዝብ አገልግሎት ክፍት ተደርገዋል። ከተመረቁ ፕሮጀክቶች መካከል የጤና ጣቢያ፣ የገበያ ማዕከላት፣ የወጣቶች ስፖርት ማዘውተሪያ ስታዲየም እና የቁጠባ ቤቶች ይገኙበታል። በሸገር ከተማ አስተዳደር ከ40 ቢሊዮን ብር በላይ በሆነ በጀት በርካታ የልማት ፕሮጀክቶች እየተከናወኑ ናቸው ያሉት ፕሮጀክቶቹን መርቀው የከፈቱት በምክትል ፕሬዚዳንት ማዕረግ የኦሮሚያ ገጠር ልማት ክላስተር አስተባባሪ አቶ አዲሱ አረጋ፣ ልማቶቹም የአርሶ አደሩን የኑሮ መሻሻልና የከተማ እድገትን አጣጥመው የሚሄዱ ልማቶች ስለመሆናቸው ተናግረዋል።
Magaalaan Shaggar xiiqiidhaan kan hundaa'eef yeroo jalqabaatiif
መንግስት የሸገር ከተማን የአርሶ አደሩን ተጠቃሚነት ባቀፈ መልኩ ለማሳደግ የተለያዩ ፕሮጀክቶችን እያከናወነ ይገኛል። በርካታ ፕሮጀክቶችም በመንግስትና በህብረተሰቡ ተሳትፎ እየተከናወኑ ይገኛሉ። መንግስት የህዝቡን የልማት ጥማት ለማርካት ከ40 ቢሊዮን ብር በላይ በጀት መድቦ እያከናወናቸው ባሉት ልማቶች ከ17 ቢሊዮን ብር በላይ ያህሉ በህብረተሰቡ ተሳትፎ የተሸፈኑ በመሆናቸው ህዝባችን ለልማቱ መሳካት የጎላ ድርሻ አበርክቷል። ዛሬ የተመረቁ ፕሮጀክቶችም ጉልህ ማሳያዎች ናቸው።
Hirmaannaa uummataatiin kan raawwatamaa jirudha.
ከተሞችን ዘመናዊና ተወዳዳሪ ከተማ ለማድረግ ስራ ከተጀመረ ስኬታማ ተግባራት መከናወናቸውን የጠቀሱት የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ፣ በሸገር ከተማ 384 የልማት ፕሮጀክቶች ታቅደው እስካሁንም 308 ተጠናቀው ስራ መጀመራቸውን ተናግረዋል።
Magaalli keenya magaalaa ammayyaa jennee
የሸገር ከተማን ሁለንተናዊ ልማቶች ወደ ላቀ ደረጃ ለማሸጋገር እስካሁን ባለው አጭር ጊዜ ውስጥ በርካታ ማህበራዊ፣ ኢኮኖሚያዊና ፋይዳ ያላቸው ፕሮጀክቶች ተግባራዊ ተደርገዋል። ፕሮጀክቶችም የወጣቶችና የአርሶ አደሩን ተጠቃሚነት ባረጋገጠ መልኩ ሲከናወኑ ቆይተዋል። በልማቱም ላይ የመንግስትና የህብረተሰቡ ቅንጅት የጎላ ድርሻ ነበረው። በቀጣይም ለምናከናውናቸው የልማት ስራዎች በጋራ ልንቆም ይገባል።
Caala xumuramanii kara hojiitti seenaniiru.
የተመረቁት የልማት ፕሮጀክቶቹ የነዋሪዎችን የዘመናት ጥያቄዎች የመለሱ ናቸው ያሉት የሱሉልታ ክፍለ ከተማ ነዋሪዎች፣ በተለይም የሸገር ከተማ በአዲስ ሁኔታ ስራ ከጀመረ ወዲህ በርካታ ልማቶችን እየሰራ ይገኛል ብለዋል። የተመረቁት የልማት ፕሮጀክቶችም ልዩ ልዩ ማህበራዊ ችግሮችን የፈቱ በመሆናቸው ደስተኛ መሆናቸውን የተናገሩት።
ልጆቻችን ነገ የሀገር ተረካቢ የሆኑ ወጣቶች እዚህ እንደዚህ የስፖርት ማዘውተሪያ ቦታ የላቸውም ነበረና ይህ በመሰራቱ በጣም ደስ ብሎናል። እኛ በጣም ደስተኞች ነን እና ትልቅ ነገር ነው የተሰራልን። በዚህ ጊዜ ይህን መሰራቱ ከዚህ በፊት ሁሉ ሌላ ቦታ ሄዶ ነው የሚሰሩት የኛ ልጆች እና ሌላ ቦታ ነበረ ሄዶ እንደዚህ አይነት ነገር የሚሳተፉትና ፍላጎት ያለው በጣም አሁን ጥሩ ነገር መሰራቱ በጣም ደስተኞች ነን ማለት ነው።
ይህ ስቴዲየም ለወጣቶች አይን ቦታ ነው። ለምን ሱሉልታ የምትታወቀው በስፖርት ነው፣ በአትሌቲክስ ነው። ግን ወጣቶች የሚጫወቱበት ቦታ ኳስ፣ ሩጫ ለአትሌቶች የሚሆንበት ቦታ አጥቶ እየተቸገሩ ነበረ ማለት ነው። ከዚህ በፊት እናቶቻችን ሲወልዱ በጣም እየተቸገሩ ነበረ ማለት ነው። ከዚህ አዲስ አበባ ነው የሚሄዱት፣ ጫንጮ ነው የሚሄዱት፣ ብዙ ቦታ ሄዶ ነው ሕክምና እያገኙ የነበረው ማለት ነው። ግን ይኸውን በራችን ላይ ስላ ተፈጸመልን በጣም ደስ የሚል ነገር ነው።
ከተመረቁት ፕሮጀክትም አንድም የጤና ጣቢያም አለ። ጤና ጣቢያ እንደሚታወቀው የህብረተሰቡ ጥያቄ ነው። ከዚህ በፊት የኛ ህብረተሰብ እዚህ የጤና አገልግሎት እያገኘ አልነበረም። ከዚህ ጫንጮ እየሄደ አዲስ አበባ እየሄደ ነበረ ሕክምና አገልግሎት ሲያገኝ የነበረው። በቅርቡ የጤና አገልግሎት እዚሁ በአካባቢው አግኝቶ ጤናማ ህብረተሰብ ለመፍጠር ስለሚያገለግል በጣም ደስ የሚል ፕሮጀክት ነው ዛሬ የተመረቀው።